የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች በሙሉ ደርሳችን ክፍል 3 ላይ ደርሷል። የምንማማረውም حول الإعجاز العلمي في القرآن الكريم በተከበረው ቁርአን ውስጥ ያለውን ድንቃ ድንቅና ያለውን መልእክት ይዘቱ ምን ይመስላል የሚለውን የምንዳስስበትና የምንመለከትበት ነው። ባለፈው ሁለት ክፍሎች ላይ እንደምታስታውሱት የዕልምን ወሳኝነትና አንገብጋቢነት አላህ በቁርአን እንዴት እንደጋበዘና እንዴት ወደ አቅላችንን አእምሯችንን እንድናሰራ የፈጠራቸውን ፍጡሮች ያነሳና በመቋጫ لأولي الألباب أفلا تبصرون እያለ የተመለከትንበት ነበሩ። ዛሬ የምናየው الإعجاز ማለት ምን ማለት ነው? ወደ ዋናው ርዕሳችን ስንገባ مفهوم الإعجاز የሚለውን እንመለከታለን። الإعجاز የሚለው ቃል مصدره أعجز፣ أعجز يعجز إعجازا የሚል مصدر ነው፣ መነሻ ነው إعجاز። ከዛ عجز ማለት ሱላትዩ عجز ይባላል፣ ሩባዕዩ أعجز ይላል። عجز ማለት ምንድነው? نقيض الحزم ነው፣ አለመቻል ማለት ነው። التعجيز ሳ التثبيط ሰውየው እንደማይችል አቅሙን እንደማይፈቅድ ማድረግ ነው። ሙዕጂዛ የምትለውም ከዛ የተወሰደች ናት። የነቢያቶች ሙዕጂዛ ከዚህ ነው የተወሰደው። የነቢያቶች ሙዕጂዛ የሚለው أعجز ከሚለው ቃል የተወሰደ ነው። ሙዕጂዛ ማለት ምን ማለት ነው? ኢዕጃዝ ማለት ምን ማለት ነው? ኢዕጃዝ ማለት እስኪ ይህን አምጡ፣ እስኪ ይህን አድርጉ ብሎ تثبيط ማድረግ፣ تحدي ማድረግ፣ መገዳደር ነው። መገዳደር እስቲ አቅም ያለው ጉልበት ያለው አለሁ የሚል ጎበዝ ነኝ የሚል እስቲ ይምጣና فليأتوا بحديث مثله إن كانوا صادقين የእሱ አይነት ካመጡ እስቲ ጎበዞች ከሆኑ ያምጡ። فليأتوا بسورة من مثله بعشر سور مثله እንደዚህ እያለ አላህ سبحانه وتعالى አንድ ወሬ እስቲ ያምጡ፣ አንድ ሱራ እስቲ ያምጡ፣ 10 ሱራ እስቲ ያምጡ፣ እስቲ የቁርአንን አይነት ያምጡ እያለ አላህ سبحانه وتعالى የተገዳደረበት አቅሙ የማይችለው ነገር ኢዕጃዝ ይባላል። ሙዕጂዛ ማለት እሳ ሙዕጂዛ ማለት ያው ነብይ ሲልክ አላህ የነብይነቱን መገለጫ፣ የነብይነቱን ማረጋገጫ፣ የነብይነቱ ማሳመኛ የሚሰጣቸው ተአምር ነው። أمر خارق للعادة ልምድን ሁኔታዎችን ከተለመደ ውጭ ያለ ነገር ነው። ግን ኢዕጃዝና ሙዕጂዛ የሚሉትን ሁለት ቃሎች በቁርአን ውስጥ እናገኛቸዋለን? በፍጹም አናገኛቸውም። ኢዕጃዝ የሚለውን ቃልና ሙዕጂዛ የሚለውን ቃል في الآونة الأخيرة ወደ መጨረሻ ጊዜ ሙተአኺሮቹ ላይ የሚስተዋሉትን ቃሎች الإعجاز العلمي የሚለውንና ከ300 ዓመተ ሂጅራ ወዲህ የመጡ ቃሎች እንጂ ከዛ በፊት የሚጠቀሟቸውና ያልነበሩ ናቸው። كما لم يستعملها المؤلفون قديما በፊት የነበሩ ኪታብ ጸሐፊዎች አልተጠቀሟትም። የዛን ጊዜ የሚጠቀሙት آية፣ كرامة፣ برهان፣ سلطان፣ حجة የሚሉትን የመሳሰሉ ቃላቶች ቁርአን ላይ እናገኛለን። ومن آياته إن في ذلك لآية إن في ذلك لآيات እያለ አላህ በቁርአንም ما أنزل الله بها من سلطان من حجة እያለ እነዚህን ተጠቅሟቸው በቁርአን ውስጥ እናገኛለን። ከዛ በኋላ إعجاز القرآن የሚለውን ለኪታቦቻቸው የመረጡት ከ300 ዓመተ ሂጅራ ወዲህ ነው ማለት ነው። እና ሙዕጂዛ ማለት ምን ማለት ነው ሲባል أمر خارق للعادة የተለመደ ነገርን የቀደደ ጉዳይ ነው ማለት ምንድን ነው? ያልተለመደ ያልታወቀ ነገር ማለት ነው። مقرون بالتحدي ይሉታል።
مقرون بالتحدي ከመገዳደር ጋር የተያያዘ ነው። መገዳደር ጋር የተያያዘ ነው። እስቲ ጎበዝ ከሆንክ አምጣ፣ እስቲ ከሆንክ የሚል ሲሆን ነው ሙዕጂዛ የሚባለው። سالم من المعارضة ሌላ ሊቃወመው ወይም በሱ ተቃራኒ ሆኖ ሊመጣ የማይችል የሆነ ሳሊም የሆነ ከዛ ማለት ነው። ሙዕጂዛ ለመባል እንግዲህ ማዕናዎች አሉት ማለት ነው፣ ወይም ደግሞ ሹሩጦች አሉት ማለት ነው። አንደኛ ያ የተከሰተው ክስተት የሰው ልጅ የማይችለው መሆን አለበት። بل الله جل جلاله فقط يقدر على ذلك፣ አላህ ብቻ ነው በዚህ ላይ የሚችለው፣ ሌላ ማንም አካል ማንም ፍጡር የማይችለው መሆን አለበት ማለት ነው። ሁለተኛ أن يكون هذا الحادث خارجا عن قوانين الطبيعة፣ ከተፈጥሮ ባህሪ ከተፈጥሮ ሕግና ደንብ የወጣ መሆን አለበት። ከተፈጥሯዊ በቃ ነቢዩ ዓለይሂ ሰላቱ ወሰላም ነቢዩላህ ሳሊሕ ዓለይሂ ሰላም ለምሳሌ ሙዕጂዛ ተሰጥቷቸዋል። ሙዕጂዛ የተሰጣቸው ምንድናት? ከትልቋ ቆጥኝ 10 ወር የሞላት ልትወልድ የቀረበች ናቀተን ዑሸራ ልትወልድ የቀረበች ግመል መውጣት ነው። ከዛ መፈልቀቅ ነው። ይሄ እንግዲህ አምሩን ኻሪቁን ሊልዓዳ ለዓደትን የነቀፈ ማንም የማይችለው የሆነ የሰው ልጅ የማይችለው ጉዳይ ነው። هذا الحادث خارج عن قوانين الطبيعة ከተፈጥሮ ሕግና ደንብ እስከ ዛሬ ከተለመደው ነገርና ሰው ከሚያደርገው ውልቅ ያለ የወጣ ጉዳይ ነውና ምንም አንድም ሰው ሊችለው የማይችል ጉዳይ ነው። ይሄ ሁለተኛው ሸርጥ ነው። ሶስተኛው ሐኪም ጥበበኛው አካል አላህ ሱብሓነሁ ወተዓላ ሊልከው ነው። ከዛም ደግሞ ላለው ተመሳሳይ ሆኖ ሊመጣ ነው እና እነዚህ ነገሮች አንድም ሰው ያልቀደመውም መሆን አለበት። ለም የስቢቁሁ ኢለይሃ አሐዱ ሚን ቀብሉ ከዛ በፊት ያልቀደመው ሆኖ ራሱ የተላከበት ነው። ወኩሉ አየቲን ቱዕጣ ሊአሐድ ሚን አልአንቢያ ነቢያቶች የሚሰጡት ካነት ካሰተን ፊ ቀውሚሂ ወገኖቻቸው ላይ ብቻ ያጠረች ናት እስከ ዛሬ። ወደ ሌላ ከዛ በኋላ ወዳለው ኢላ መን ባዕደሁ ሚን ሩሱል እንትን አይሉም፣ አይረማመዱም። መሰለን ነቢዩላህ ሙሳ ዓለይሂ ሰላም ሙዕጂዛ ተሰጥቷቸዋል፣ ማሳኛ ተሰጥቷቸዋል። ሌሎቹን ህዝቦቻቸውን በጊዜያቸው የነበሩ ደጋሚዎችና ሳሒሮችን የማይችሉት ነገር ተሰጥቷቸዋል። ምን? ዘንጋቸው እባብ እንድትሆን ሊተተሐወለ ኢላ ሐየትን ተስዓ የምትንሻለል የምትሮጥ የሆነች እባብ እንድትሆን አላህ ዘንጋቸውን ቀይሯል። እጃቸው እንትናችሁ ውስጥ ጎናችሁ ውስጥ አስገቡ ተባሉና አስገብተው ሲወጡ ኸረጀት በይዳአ ሚን ገይሪ ሱኢን የለምጥ በሽታ የምናምን የምናምን ችግር ሳይኖር አላህ ሱብሓነሁ ወተዓላ ብቻ ሌላ color አድርጎ አስይዞ ያለምንም ችግር አመጣት። የዛን ጊዜስ እሳቸው በሰዓቱ የነበሩትን ማለት ነው። فعندما እሳቸው ሙሳ ዓለይሂ ሰላም በሞት ከተነጠሉ በኋላ انقضت المعجزة ያቺ ሙዕጂዛዋ አለቀች፣ ተጠናቀቀች፣ ቆመች። ዒሳ ዓለይሂ ሰላም እንደዚሁ አክመህ ልቅልቅ ሁኖ ፊቱ አይን የሌለው ምን የሌለው መንፈዝ ቀዳዳው ራሱ የሌለው ሁኖ የተወለደ ልጅ ያድናሉ። የለምጥ በሽታ ያለበትን ለምጡን ነካ ካረጉ በእጃቸው ከዳበሱት كأن لم يكن به برص ምንም በሽታ እንደሌለው ምንም ችግር እንደሌለው ይሆናል። የሞተውን አካል بإذن الله ሕያው ያደርጋሉ። ሙታኖችን يحيي الموتى بإذن الله። አላህ ወደ ሰማይ የወሰዳቸው ጊዜ ዒሳን ዓለይሂ ሰላም انقضت المعجزة ሙዕጂዛይቱ ተቋረጠች፣ በዛው ቆመች። أما نبينا وسيدنا ሙሐመዱን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሙዕጂዛቸውና ለሳቸው የተሰጡት አያ ተአምር ኢላ የውም ልቅያማ ቀጣይነት ያላት ነች። የተሟላችሁና የተጠበቀችሁና በአላህ ስብሓነሁ ወተዓላ ጥበቃ የተጠበቀችሁና ቢአምር ሚን አላህ ተዓላ ሙዕጂዛቸው ምንድን ነው? ሃዛ ልቁርአኑ ልከሪም አለዚ ነተሐደሱ አንሁ ስለ እሱ የምናወራለት የተከበረው ቁርአን ነው። የእሳቸው ሙዕጂዛ ኪታቡላሂ ልኻሊድ ይሉታል። እስከ መጨረሻው ድረስ ዘውታሪ ቀጣይ የሆነ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ የመጣም አካል እዛው ጥጉ ድረስ ቁርአን እስከሚነሳ ድረስ ቅያማ እስከምትቆም ድረስ ቢውስዒሂ ሩእየቱሁ ወቂራአቱሁ ቁርአንን ማየት ቁርአንን መቅራት ይችላል። አላህ ስብሓነሁ ወተዓላ ከሌሎቹ ሁሉ ያበለጠን በዚህ ነው ማለት ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሙዕጂዛቸው ይሄ ነው። ለዚህም ነው እሳቸውም ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ነቢይ ሙዕጂዛ ተሰጥቶታል፣ ሁሉም ነቢይ አያ ተአምር ተሰጥቶታል። ያ ተአምር የተቋረጠና آمن عليه البشر ሰው አምኖበት የተቋረጠ ነው። እኔ ግን የተሰጠሁት وإنما أوتيت وحيا أوحاه الله إلي ወደ እኔ አላህ ያወረደው ራእይ ነውና فأرجو أن أكون أكثرهم تبعا ተከታየ ብዙ ልሆን እኔ ከነሱ የበለጠ እከጅላለሁኝ አሉ። እና ቁርአን ላይ ለዕልምም ለመማርም ለበሕትም ለተጅሪባም የሚያስፈልግ ነገርና ሊተነተንበት ሊገነዘቡበት ይገባል። ለዚህም ነው አላህ سبحانه وتعالى ألا يعلم من خلق وهو اللطيف الخبير፣ አያውቅም እንዴ የፈጠረው አካል? ያውቃል እንጂ አላህ سبحانه وتعالى። وهو اللطيف እሱ አዋቂ ነው፣ አዛኝ ነው፣ ርህራሄ ያለው ነው፣ الخبير ውስጥ አዋቂ ነው የሚለውን የአላህ سبحانه وتعالى እንትን እንረዳለን ነው። ስለዚህ ቁርአን ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ኢዕጃዙን ከመናገራችን በፊት ቁርአን ምንድን ነው የሚለውን ልናውቀው ይገባል። القرآن كتاب هداية፣ ቁርአን የመመሪያ ኪታብ ነው። ከፊት ለፊትህ መንገድ ልታደርገው የሚገባ መንገድህን የሚያሳይህ ወደ ትክክለኛው መንገድና ወደ ጀነት ሊያስገባህ የሚችል كتاب هداية ነው። وليس كتاب علوم የእውቀት ብቻ አይደለም። አንተ አውቀኸው እንደው ዝም ብለህ እውቀት ይዘህ ጠቅላላ እውቀት ይዘህበት የምትቀጥልበት አይደለም። كتاب هداية ነው። ለዚህም ነው አላህ سبحانه وتعالى إن هذا القرآن يهدي للتي هي أقوم፣ ይሄ ቁርአን እኮ ቀጥ ላለችዋ መንገድና መስመር ይመራል ብሎ አላህ سبحانه وتعالى የተናገረው። وهذه الهداية جاءت بأساليب متعددة፣ በተለያዩ ነገር መጥተዋል። አንዳንድ ጊዜ የመጣው من حيث البيان ነው፣ በማብራራት በኩል ነው። ሲያብራራ ሳሒር ነው ቁርአን ማለት ማራኪ ነው። በማራኪነቱ ይጋብዛል ወይም ደግሞ ወደ ትክክለኛው ጎዳና ይመራል። አንዳንድ ጊዜ ደግሞ فطرة سليمة ትክክለኛ የሆነችን ተፈጥሮ በማናገር ይሆናል። አንዳንድ ጊዜ ደሊል አምጥቶ بالحجة والبرهان ሑጃውን ያመጣል፣ ማስረጃ ቡርሃን ያመጣል። አንዳንድ ጊዜ ደግሞ ያለፉትን ሰዎች ክስተትና ሁኔታ መጨረሻቸው ምን እንደነበረ በመጠቆም ያደርጋልና على مختلف اهتمامات البشر አንዳንዱ እውቀት ይሆናል ቁርአን ያናግረዋል በሚችለው ማለት ነው። እና ቁርአን كتاب هداية ነው የሚለውን መውሰድና መያዝ ይኖርብናል። ቁርአን ሌሎችም ጥቅሞች አሉት። ኢንሻአላህ ቁርአን ምንድነው ጥቅሙ፣ ፋይዳዎቹ የሚለውን በሚቀጥለውም ደርሳችን በክፍል 4 ላይ ይዤላችሁ የምመለስ ይሆናል ኢንሻአላህ። ከሰዓት አንጻር ለዛሬው እዚሁ ላይ ለማቆም እገደዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን